السلام عليكم ورحمة الله وبركاته። ውድና የተወደዳችሁ የተከበራችሁት ወንድሞች ሰላም ብያለሁ። በያላችሁበት አማን ሰላም አላህ ያደርጋችሁ፣ ሀገራችንንም አማን ሰላም አላህ ያደርግልን፣ እኛንም በያለንበት አላህ ይጠብቀን እያልኩኝ እስኪ ዛሬ ደግሞ የዶሮ ምግብ አሰራር እንዴት እንደሆነ አብረን የምናይ ይሆናል ማለት ነው። ተከታተሉኝ። ኢንሻአላህ ወደ ስራችን ከመጀመሪያው ጀምሬ ነው የማሳያችሁ ማለት ነው። ተከታተሉ በደንብ። እንደምታውቁ ሁለት ዶሮ አዘጋጅቻለሁ ማለት ነው። አሁን እንቆራረጥና እናጥባለን ማለት ነው። አሁን እንደዚህ ተቆራረጥ ነው በኋላ በደንብ አድርገን እናጥባለን ማለት ነው። ማለት ሎሚ ጨምረን በደንብ እናጥባለን ማለት ነው። በነገራችን ላይ ያው አቆራረጡ አያስቸግርም። 12 ምናምን የሚባል ነገር የለም። ያው እንደምታዩት በደንብ አድርገን ማጽዳት ብቻ ነው። በደንብ አድርገን እናጥባለን። አሁን እንደዚህ አድርገን አጥበን ጨርሰናል ማለት ነው። ኢንሻአላህ እንቀጥል። ያው እዚህ ጋር እንደምታዩት እንግዲህ ቲማቲም አዘጋጅቻለሁ፣ ሽንኩርት አዘጋጅቻለሁ፣ ነጭ ሽንኩርት አዘጋጅቻለሁ። እነዚህ እንግዲህ እናዘጋጃለን ማለት ነው። ሽንኩርቱን እንግዲህ በዚህ መልኩ ነው እንደዚህ አድርገን ነው ማለት ነው የምንከትፈው፣ ሰንጠቅ ሰንጠቅ አድርገን። አሁን ሽንኩርቱን በደንብ አድርገን በራሱ በደንብ አድርገን እናቁላለዋለን። ሽንኩርቱ መብሰል ስላለበት ማለት ነው። አሁን ሽንኩርታችንን በዚህ መልኩ ካቁላላን በኋላ ምን እናደርጋለን? ነጭ ሽንኩርታችንን እንደዚህ አብረን እናቁላላለን ማለት ነው። አሁን ዶሯችንን በዚህ መልኩ ጨምረናል ማለት ነው። ከዛ እናቁላለዋለን የተወሰነ ማለት ነው። አሁን ቲማቲሙን እንፈጫለን ማለት ነው። በዚህ መልኩ አዘጋጅቼዋለሁ። በምንድን ነው የምንፈጨው ላሳያችሁ። በዚህ ነው የምንፈቀፍቀው ማለት ነው። በትናንሹ በኩል ማለት ነው። በእንትኑ ባንፈጨውም በዚህ እንፈቀዋለን ማለት ነው። አሁን እዚህ ጋር ቲማቲማችንን አዘጋጅተናል። እዚህ ጋር ደግሞ ምን አዘጋጅተናል? ቀለል ቀለል ያሉ ከስር ከሽንኩርቱ ጋር መቁላላት የሚችሉ ከላይ የምንጨምራቸው ዶሮ ጋር የምናቁላላቸው ቅመሞች እነዚህን አዘጋጅተናል ማለት ነው። አምስት አይነቶች እነዚህ ችግር የለውም። ምክንያቱም በርበሬ ነኮችን እነ ፋብሪካ እነ ፍልፍል አሷል ምናምን እነሱ ከስር ከሽንኩርቱ ጋር ማቁላላት ሲችሉ፣ እነዚህ ደግሞ ችግር የለውም ከላይ ኃይል ስለሌላቸው ጨምረን አብረን እናቁላላቸዋለን ማለት ነው። ቲማቲማችንን ጨምረን ማለት ነው እናቁላላለን። አሁን ዶሯችንን እዚህ ካደረስን እንግዲህ ወዴት እንሄዳለን? ድጋሜ ሽንኩርት ወደ ማዘጋጀት ቦታ እንሄዳለን ማለት ነው። የምናዘጋጀው ሽንኩርት አለ ማለት ነው። ሽንኩርታችን እንደዚህ አድርገን ከትፈናል ማለት ነው። ይሄ ሁለተኛው ሽንኩርት ነው። ይሄ ሽንኩርት የምንጠብሰው ሽንኩርት ነው ማለት ነው። እዚህ ጋርም የሩዛችንን እዚህ ጋር አዘጋጅተናል ማለት ነው። ኢንሻአላህ ዶሯችን ይመስላል ማለት ነው። እንቀጥል። አሁን ዶሯችን እንደዚህ ሆኖ ይሄ የራሱ ውሃ መጠጥ እስከሚያደርግ ድረስ እንጠብቀዋለን ማለት ነው። በራሱ ጊዜ አሁን ወደ የት እንሄዳለን ማለት ነው? ከላይ ወደምንጨምራቸው ወደ አዘጋጃናቸው እንሄዳለን ማለት ነው። አሁን ላሳያችሁ። ይህ እንግዲህ የሀገራችን አተር ብለው በዚህ የሚጠሩት ነው። እዚህ ላይ እንግዲህ ልብሱን እንልጣለን ማለት ነው። በዚህ መልኩ ከዛ እንጠብሳቸዋለን ማለት ነው። ይሄኛው አብስዬዋለሁ፣ በስሏል። የሚጨመር ነው ከላይ ማለት ነው። እንከታተል። አሁን ሽንኩርታችንን በዚህ መልኩ እንጠብሳለን ማለት ነው ለብቻ። ይሄ ውዶች ይሄንንም በዚህ መልኩ ልጭ አዘጋጅተዋል ማለት ነው። እነሱ በነገራችን ላይ ይቺ ሁለትን ተሰንጥቃ እንድትዘጋጅ ነው የሚፈልጉት። እኔ ደግሞ ሰዓት ስለሌለኝ እንዲሁ ነው ማለት ነው የምንጠብሰው። እንቀጥል፣ እንመልከት። አሁን ሽንኩርታችንን በዚህ መልኩ ጠብሰን ጨርሰናል ማለት ነው። በነገራችን ላይ ሽንኩርቱ ማረር የለበትም። ከታይ ሶፍት አድርጌ ነው ቤቱ ትንሽ መጠጥ ማለት ስላለበት። አሁን እንቀጥል። አሁን ወደ የት እንሄዳለን ማለት ነው? ይቅርታ፣ ይሄንን እንጠብሳለን ማለት ነው። ሽንኩርታችን በጠበስንበት እዚህ ጋር እንግዲህ እንደምታዩት የሩዝ ውሃችን እያፈላን ነው ማለት ነው። አሁን ሩዛችንን በዚህ እናበስላለን ለብቻ ሩዙን። ይሄን በዚህ መልኩ ጠብሰን ጨርሰናል ማለት ነው። ያው ከስር ዘይት እንዲመጥ ሶፍት ከስር ስላደረኩበት ነው ማለት ነው። ውዶች ይኸው እንደምታዩት። አሁን ደግሞ ወዴት እንሄዳለን? አሁን ደግሞ ይሄን እንጠብሳለን ማለት ነው። ይሄንንም ጠብሰን ጨርሰናል ማለት ነው። ይኸው እንደምታዩት ይሄን ይመስላል። አሁን ደግሞ ወዴት እንሄዳለን ማለት ነው? ይሄንን እንጠብሳለን ማለት ነው። ይኸው ይሄን ይመስላል ይሄ ደግሞ ማለት ነው። ይኸው እንግዲህ ደግሞ ይሄንን እንደዚህ አድርገን ጠብሰን ጨርሰናል ማለት ነው። አሁን ሁሉንም አቀላቅለን ከዶሮአችን ጋር እንጨምረና እንሰራለን ማለት ነው። ተከታተሉ። አሁን ወደ ሩዛችን መተናል ማለት ነው። ሩዛችን እንግዲህ ይሄን ይመስላል በስሏል። አሁን እንገለብጣለን ማለት ነው። አሁን ሁሉንም የጠባበስነው እንደዚህ ነው የምንጨምረው። ይሄ ቀቅዬ ለብቻ ያስቀመጥኩት አብስዬ የአተር ክክ ያልኳችሁ ማለት ነው። ጨምራለሁ ዶሮ ላይ።
አሁን እንደየጠባበስኳቸው እጨምራለሁ። አሁን ይኸው እንደምታውቁት ሁሉንም ጨማምሬያለሁ። አሁን ምንድን ነው የቀረኝ? የተጠበሰው ሽንኩርት ማለት ነው። አሁን ሽንኩርቱን ከላይ እንጨምራለን። ይኸው ሽንኩርቱን ጨምሬ ጨርሻለሁ ማለት ነው። አሁን ከዚህ በላይ ምንድን ነው የቀረን? ሩዝ ነው ማለት ነው። ከላይ ያበስልነው እንጨምራለን ማለት ነው። ሩዛችንን እንግዲህ በዚህ መልኩ አዘጋጅተናል። አሁን ሩዙን እንጨምራለን መሰለኝ ማለት ነው። ይኸው እንግዲህ እንደዚህ አስመስለን ጨምረን ጨርሰናል ማለት ነው። አሁን የቀረን የለም፣ ከላይ የሆነ እንትን ቀርቶናል። እሱን እንጨምርና እዚህ ጋር እንግዲህ ያዘጋጀሁት ሳፈሮን አለኝ ማለት ነው። እሱን ትንሽ ከላይ ጨምርበትና እንጨርሳለን ማለት ነው። እንደዛ አድርገን ጨርሰናል ማለት ነው። አሁን እንግዲህ ሁሉም ነገር አልቆለታል። ትንሽ የሁሉም ጣዕም እንዲገናኝ ተወሰነ እናቆየዋለን ማለት ነው። ይህን ይመስላል ማለት ነው። እስኪ እንግዲህ እንገልብጥ ማለት ነው። ማሻላ ደርሶልናል። ከዚህ በኋላ ያለው part እንግዲህ ተቆርጧል ማለት ነው። ያው ትንሽ ልጆች ምንም ስላሉ እንግዲህ እንደወረደ እንትን ብሏል ማለት ነው። ኢንሻላ በተስተካከለ መልኩ እስከ መጨረሻው ለማሳየት እያሻሻልኩ ለመምጣት እሞክራለሁ ማለት ነው። እናንተም share፣ subscribe እያደረጋችሁ አበረታቱኝ። እንግዲህ እዚህ ድረስ ያለውን part አሳይቻችኋለሁ ማለት ነው። ኢንሻላ ብዙም የቀረም አይኖርም ብዬ አስባለሁኝ። እናም እኛንም ሀገራችንንም አላህ አማን ያደርግልን። ሀገራችንን እስኪ አላህ ያን የመጣ በላላህ ብድግ አላህ ያደርግልን። አላህ ሀገራችንን ያስተካክልልን እላለሁኝ የኔ ውዶች። እናንተንም በያላችሁበት አፊያችሁን ጤናችሁን አላህ ይስጣችሁ። ያሰባችሁን አሳክቶ በሰላም ለሀገራችሁ አላህ ያብቃችሁ፣ አላህ ያብቃን እላለሁ ማለት ነው። በያላችሁበት ሰላማችሁ ብዝት ይበልልኝ። ኢንሻአላህ እናንተም subscribe፣ share፣ like እያደረጋችሁ እንደምታበረታቱ ተስፋ አደርጋለሁ እላችኋለሁ። የሀገሬ ልጆች የኔ ውዶች ስታገኙት ቪዲዮ ሲደርሳችሁ በቃ አትለፉት። ያው መቼም በአካልም ባንተዋወቅ እንተዋወቃለን። መቼም ኢትዮጵያዊ ኢትዮጵያዊ ነው ብዬ አምናለሁ እንደኔ ማለት ነው። ስለዚህ እናንተም ተጎን የሆኑ እኔም ኢንሻአላህ ባላህ ፈቃድ ከዚህ በተሻለ መልኩ እያስተካከልኩ ለመምጣት ሞክራለሁ ማለት ነው። ያው እንግዲህ ታውቁታላችሁ በአንድ እጅ ነው የሚቀረጸው፣ በመሀል እንግዲህ እየተጣለ እየተነሳ ማለት ነው እላችኋለሁ። ያው አዲስም ጀማሪም ስለሆንኩ ያን ያህል ብዙም እንትን አይደለም። ስለዚህ ያው ሁሉንም ነገር ትረዱኛላችሁ ብዬ ተስፋ አደርጋለሁ። ባላችሁበት አማን ሰላም አላህ ያደርጋችሁ እያልኩ እዚህ ጋ እንግዲህ ጨርሻለሁ ማለት ነው። በያላችሁበት ሰላማችሁ ብዝት ይበልልኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።